መርካቶ። ምን አልሽ?
መከለሻ ሩቡ 200
ሮቦ
ሩቧ፣ ያኛው ኮረሪማ 120 እና 100።
ያ እየመጣ አይደል እንዴ? በቃ ይሻላል። መርካቶ ከነግርግሯ ናይ በዚህ ነው እንጂ። እዚህ አካባቢ በጅምላ የሚሸጥበት ነው። ብዙዎቹ እነዚህ መኪኖች ወደ ክፍለ ሀገር የሚሄዱ ናቸው።
አንዴ ጠይቄ ልምጣ የቱ ጋር እንደሆነ።
እሺ አካባቢውንም ጠይቂያቸው ምን ተራ ነው? እቃ የተሸከሙ ሰዎች እንደዚህ ማየት የተለመደ ነው እዚህ አካባቢ።
አይ ለራስሽም ለሆነ ድርጅትም
እሺ ምን ተራ ነው አልሽ?
ወደ ላይ ሄዳቸው የትኛው?
ሶማሌ ሰፈር ይሄ ሰፈር።
ኧረ እሱን አልጠይቅም። እሱን ልጠይቅልህ።
አይ በቃ ኧረ እባክሽ ተይው ተይው ነይ። አደሬ ሰፈር። እሺ አደሬ ሰፈር ያስኬዳል።
በርበሬ
አዎ በርበሬ በረንዳ እዛ ጋር ነበር።
ምን አለሽ ወደ ምን አለሽ ተራጋ ወደ ላይ ወጥተሽ ስታጣፊ አለኝ።
በቃ በዚህም እኮ መሄድ እንችላለን።
ና
18 ምናምን ያወጣናል። ይሄ 18 የሚባለው ቀበሌ 18 ነው ምናምን። አሁን ያለፍነው የነበርንበት አካባቢ አደሬዎች ሰፈር ነበር። አሁን ወደ ውስጥ መርካቶ እየገባ ነው። እዚህ አካባቢ ብዙዎቹ የጅምላ ነጋዴዎች ናቸው። ዳማስ። ዛሬ ቀኑ አርብ ነው፣ የጅምአ ቀን። ምሳ ሰዓት አካባቢ መብራቱም በርቷል።
ይህ መስጊድስ አላውቀውም።
ያ እዚህ አካባቢ
ቅመም ተራ ደረስን። I think ደረስን አይደል?
አዎ
ዕጣን አለ ግን ቅመም ተራ አይደለም። ይሄም ዕጣን ተራ ነው። ዕጣን ይሸጣል። በዚህ ጋር ሄደን ወደ ላይ
ላይ
ወደ ላይ የምንታጠፍ ይመስለኛል። ኢትዮጵያ
ኢትዮ ቢላ ሬስቶራንት
ጀሪካን ተራ ምናምን መርጠን
መርካቶ። አዎ መርካቶ ደርሰናል። ካልተሳሳትኩ ይሄ 18 ቀበሌ የሚባለው የነበረው ነው። እዚህ አካባቢ ነበር። ይሄ ወደዚህ አሁን እንዳለ እንትን ሆነ፣ ሱቅ ሆነ። አዎ ውሁ መርካቶ በጣም ትፈልጋለህ?
ዕጣን ተራ
እሱን እንፈልጋለን።
እንፈልጋለን።
አይ እኔ እንጃ እቤት የለም።
ለቤት እንፈልጋለን ግን የት እንግዛ?
በጣም ያምራልሽ።
Mix አድርገው ስለሚሸጡ
ያው ጥሩ ነው። ጠይቂ አንዱ ጋር ድንድርንድራ እጣን በሽበሽ አለ እንግዲህ
አብሬ ትቀረጻለህ።
ተይዋና እንሰው ከግሪክ የሚመጣ ከሌላ ሀገር የሚመጣስ ምን ምን አላችሁ
ምንም እኮ የለውም። ሲጨስ ነው የሚሸተው።
የሚሸጠው? ከሌላ ሀገር የሚመጣ አለ ከኢትዮጵያ ውጭ? እሱ ብቻ አዎ
እሱ ነው የሚመጣው። እሱም ከግሪክ ነው። ሌላው እንዳለ የሀገራችን
እንጂ ከአረብ ሀገር አይመጣም። ከሱዳን፣ ሳውዲ ምናምን። ኦ የታሸጉት የሆንሽ።
የግሪክ ዕጣን ሰምተሃል?
እሺ፣ እናመሰግናለን እናቱ።
ይዤዋለሁ። ቆንጆ እኮ ኪሎ ስንት ነው?
ስንት?
600።
Wow ኪሎ 600። እሺ እሷ መርካቶ ገብተናል። አሁን በስማም ላዳ የላዳ ሌላ እቃዎች ይሸጡ ነበር በፊት። Okay በዚህ ገብተን እንውጣ እንዴ እባክሽ።
ለምን
እነዚህ የሚሰሩትን አይተን እንወጣለን እንደዚህ።
ይሄ እኮ ከበሮ ምናምን እኮ የሚጠጡበት
አዎ አዎ ትንፈልግ ነበር።
ይሄ እኮ የፈረስ ነው።
መርካቶ ስፌት ደርሰናል። አሁን አየሽ እዚህ ያለ ታዲያ እንደነዚህ አይነት
አዎ ይሄ የተላጠው ነው የተሰራበት ምናምን።
እሺ እሺ። አዎ
ምን ነው አንተ የፈለከው እኮ እሱ
አዎ ላጥ ላጥ እያደረጉ የሰሩት ነው። አዎ
ራሳቸው የሚስሉት። አይ እነሱ እንትኑን ነው የሚሸጡት already የተሳለበትን።
okay። እስኪ እዚህ ጋር እንሂድ። በስመ አብ ይሄን የመሰለ Okay ይኸው
ዛሬ ያዘው ዘይት ሄደብኝ።
ውይ እንዴት ያምራል እባክሽ።
ዛሬ ተኝቶ ነው ያልሰጠው እንቅልፍ።
አሁን ስፌት እየጠየቅን ነው። አንድ እህታችን ቤት ገብተናል። በጣም ነው የሚያምረው ውስጡ። በስመ አብ፣ ለእንጀራ የሚሆኑ እቃዎች እያየን ነው። ዋጋቸው ግን በጣም ውድ ነው።
ይሄኛ ይሻላል ግን
እቺኛዋ 600 ነው የተባልኩት፣ 600 ብር። እነዚህን ደግሞ ወደ 700 አካባቢ፣ በጣም ትናንሽ ናቸው። ለጌጥ ከመሆን ውጭ ሌላ ምንም አይሆንም። ያው እዚህ ጋር የተያዘችው ደግሞ ለእንጀራ ማቅረቢያ ወደ 2000 ምናምን ብር ነው የተባለው። በጣም ውድ ነው፣ ግን በጣም ያምራሉ። በጣም ያምራሉ። ግማሾቹ እዚህ ይሰራሉ፣ ግማሾቹ ከሌላ ቦታ ነው የሚመጡት። በጣም ያምራል ግን wow እችም አለች እዚህ ጋር ለእንጀራ ማቅረቢያ ምናምን ይሆናል።
ምንድን ነው እሱ? ምን ያደርግልሻል? እሺ ወይ አንቺ
በጣም የሚያምር ቦታ ነው። Colorful ቦታ ነው። ቤት ቅቤ ስንት ደረሰ? ስንት ገባ? እባክሽ ባውቀው ምን አለበት? እስኪ መግዛትም አልችልም። ስንት ሺህ ሆነ ለአንድ ኪሎ? 750። ቅቤ 750 ብር ሆኗል። ከዚህ ወረድ ብሎ ቅቤ ተራ ነው ያለው። ታዲያ የረከሰው ምንድን ነው? እስኪ እንጠይቅ እንዴ? እንጠይቅና እንምጣ እስኪ። ሀብታሙ
ወርዷል።
መከለሻ ነበር የፈለኩት። እዚህ ደግሞ የውጭ ስለሆነ
መከለሻ ሩብ አለ። ሩብ 300 ብር ነው። ለበርበሬ ነው የፈለግሽው እ
አይ ለምግብ
መከለሻ ለወጥ
እኮ ለወጥ ከሆነ ግማሽ አለ፣ ሩብ አለ።
ግን የውጭ ነው አላችሁ መሰለኝ።
አዎ እኮ ከእንትን ነው የሚመጣው፣ ከባህር ማዶ ከአረብ ሀገር ነው የሚመጣው።
አይ የሀገር ውስጥ የለም እንዴ? አይጠቅምም።
የሀገር ውስጥ ወጥ ያፈላል።
ኦይ
ትንሽ አይቆይ ወጥ የውጭ ማለት ነው። እሱ ይሻላል፣
እሱ ይሻላል።
ውድም ይሁን ማለት ነው።
አዎ ውድስ ውድ ነው። ሺህ ምናምን 1200።
ሩብ አለ፣ ሩብ 300።
እሺ ይኸው ሚዛናችን። Okay አሁን ያለነው እንትን ተራ ነው፣ ቅመም ተራ
ወደ አዲስ አበባ ትላኪ ነው ቀረብሽ፣ ወደ ውጭ ትላኪ
እ አዎ ቤተሰቦች አሉና ላኩልን ብለው ነው። አካባቢውንም እንላክላቸው ብለን አስበን ነው። በዚህ
በደንብ
ትዊንስ ናቸው።
ኦ ይመሳሰላሉ። እሺ
በጣም ረጅም ዓመት ማለት ነው።
እሺ፣ አዎ መሆን አለበት።
ዓመተ ምሕረቱን ባንጠይቅ ነው የሚሻለው መሰለኝ።
ባንጠይቅም የሚገርም ነው። እዚቹ ቤት ውስጥ ማለት ነው። እኛ እኮ ስንት ያልፈናል ግን አናቃችሁ ማለቴ ላለፉት 10 ምናምን ዓመታት ራሱ የሚገርም ነው። እሺ እሱ ምንድን ነው ያለው ውስጡ?
ይሄ መከለሻ፣ ቀረፋ፣ ቅርንፉድ፣ ጥምዝ፣ ገውዝ እና ገውዝ እና ቆንዶ በርበሬ፣ ጥምዝ፣ ስድስት አይነት ማለት ነው።
እሺ መከለቻ፣ ቀረንፋ፣ ቅርንፉድ፣ ጥምዝ፣ ለውዝ፣ ገውዝ። Okay አዎ አዎ። በስመ አብ። እሺ ወቁልን። ስድስት አይነት የሚገርም ነው።
እዚህ ውስጥ ያለው ማለት ነው።
አሪፍ ቆንጆ።
በደንብ ተቀዳይ።
አዎ ከነ ምስክሩ ነው ያደረግንላቸው።
ስድስት አይነት።
በጣም ብዙ ነው። አሪፍ ነው። በጣም አመስግነናል።
ደንበኛ ትሆናላችሁ።
አይ ካሁን በኋላ በእርግጥ እንሆናለን።
ወደፊትም ስትመጡ እንዳለ ቅመም ቤት ነው።
አዎ አዎ። እሺ ጥሩ በቃ።
ስልካችሁ ነገር
ችግር የለም። ቅመም እንዳለ የቅመም ዘር በሙሉ አለ።
አዎ እንደሱ በጣም ቆንጆ። ይቅርታ ሲሆን
ችግር የለም። 36 ቁጥር።
36። እሺ
36 ሰው
ሸፋፋ ነገር
በቃ
ያው።
እሺ ጋሽ
እሺ።
መርካቶ ሀገሬ
መርካቶ ሀገር ያው
ያልታዘዘ
ምን ታውቂያለሽ አንቺ? ያው ነሽ ነጨፍሪ እንጂ እንዳታስገባኝ።
አንተ አልገባህም፣ በፍጹም አልገባም። እሺ ቅመም ተራ ይኸው እንግዲህ ደግሞ ሸማ ተራ ነው የገባ ነው። ሸማ ተራ ብዙዎቹ ተቀይሯል። እዚህ ፎቅ ውስጥ ነው የገቡት። እዛኛውም ከዛ ውጭ ቅመም ነው የሚሸጠው። ጀሞ አይደለንም አባት።
ስሙት ፍላወራ ሰፈሮ
ምን ሆቴል ነበር የሚባለው?
ምዕራፍ
ምዕራብ ሆቴል። ያ
ነው
ውይ መርካቶ ምዕራብ ሆቴል ነው። አሁን እንኳን ሆቴል ነው መሰለኝ የሆነ
አዳራሽ።
አዳራሽ ይኸውና። አዎ በቃ ደህና ተይው። እጃችንን ይዘን የድሮ የአውቶቡስ ማቆሚያ ነበረ። አሁንም የአውቶቡስ ማቆሚያ ነው፣ ግን ተሻሽሎ ተሰርቷል። ያ ብዙዎቻችን ልደት ብስኩት ቤት እናስታውሳለን። እችትና እንግዲህ ብስኩትና ኮካ ጠጥቶ ወይ ደግሞ ወተት ጠጥቶ የማያውቅ ሰው ካለ እንግዲህ ቦክሰኛም ነበራቸው።
አልፋራጅ ሲባል ይሰማል። አልፋራጅ ያው
አልፋራጃ ያ ይህ ልጅ ደግሞ እዚህ ጋር በበቆሎ እየጠበሰ ነው። በኩሽኔታ አድርጓ ያ በውሃው የተቀቀለ። እሺ
እናቶች ተራ
አዎ እሺ እሺ። የት የት የት?
መጋረጃ ፈልጎ እኮ ነው አንፈልግም።
ኦ መጋረጃ ፈልጌ አይደለም፣ ግን ከፈለግን የት ይግቡ? እሺ በቃ ገብቷል፣ ችግር የለም። እሺ አይ ምንም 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 አልፈለግንም። እሺ በስመ አብ።
አዳራሽ
ይሄ መርካቶ ነው፣ ራጉኤል አካባቢ። ይሄው ራጉኤል ቤተክርስቲያን እዚህ ጋር። እዚህ አካባቢ ብዙ የሚሸጡ የቤተክርስቲያን እቃዎች ናቸው። እንደዛ እንደምታዩት ፊት ለፊት ያለው ህንፃ ውስጥ ደግሞ ብዙዎቹ የሞባይል መለዋወጫና ሞባይል የሚሸጥባቸው ናቸው። መርካቶ ራጉኤል አካባቢ እንግዲህ ይሄ ነው። ከጀርባችን አንዋር መስጊድ ይኖራል። በዚህ በኩል ግን ይሄ ነው የሚታየው። መርካቶና አካባቢው ይሄ ነው የሚመስለው ጓደኞቼ። ድንገት ከ20 ዓመት በፊት የሚያውቀው እነዚህ ፎቆች በፍጹም አልነበሩም። ጭቃና ትናንሽ ቤቶች ነው የነበሩት። አሁን ግን ፎቅ በፎቅ ሆናለች፣ አልፎላታል መርካቶ ራሱ። ሚሊተሪ ተራ በዘመናዊ መልክ ተሰርቶ ይሄን ይመስላል። ከጎን ደግሞ ዱባይ ተራ ነው። አሁን ላይ ብዙዎቹ ሱቆች ፎቅ ውስጥ ነው ያሉት። የጅምላ መሸጫዎች ናቸው። ጨርቃ ጨርቅ፣ ልብስ ምናምን ምናምን ይሰፋበታል ወይ ይሸጥበታል። መርካቶ ይሄን ትመስላለች።
አሁን ከቀን ወደ 10 ሰዓት አካባቢ ነው። ሲዳሞ ተራና ወከባው መርካቶ የሰራተኛ ሰፈር ነው። እዚህ ስትመጡ ነው ማየት የሚቻለው። ብዙ ሰዎች እቃ ተሸክመው ወዲህ ወዲያ ሲሮጡ ይታያል። አንዳንዶቹ በጣም ከሚገርም በላይ ወይ ደግሞ ከሚገመተው በላይ እቃ ተሸክመው ሲሄዱ ታያላችሁ። ያሳዝናሉም፣ ግን ጥንካሬያቸው ደግሞ ይገርማል በዛው መጠን። ሲዳሞ ተራ ይሄን ይመስላል። እዛ ጋር የተሰበሰቡት መኪኖች ሁሉ ወደ ክፍለ ሀገር የሚሄዱ ናቸው። እቃ እዚህ ተገዝቶ በጅምላ ወደ ክፍለ ሀገሮች ይጓጓዛል። የምናየው እሱን ነው። አሁን ከቀኑ ወደ 11 ሰዓት ተኩል አካባቢ ሆኗል። ስለዚህ ብዙ ቤቶች እየተዘጉ ነው። ብዙ ሱቆች ተዘግተዋል። ነገሮችን ለመሰባሰብ ሩጫ ላይ ናቸው አሁን ሁሉም ሰው። ውቧ መርካቶ ይሄን ትመስላለች ባጭሩ። ደስ እንደሚላችሁ ተስፋ አድርጋለሁ። መልካም ጊዜ።
እንግዲህ እንደ ሀገር የሚመካከሩ ከሆነ አሁን ባለው ወቅታዊ ሁኔታ በተለይ ሰላም ላይ እና በአንድነት ላይ የተሻለ ምክክር አድርገው አሁን ካለንበት የተሳሳተ መንገድ አውጥተው መልካም የሆነችን ኢትዮጵያ ያሳዩናል ብዬ አስባለሁ። ከምክክሩ ይጠብቃል።
ስሜ ትህትና በላይ እባላለሁ። ሁሉ ነገሮች በአንድ የሚስተካከል ባይሆንም ግን በጣም በተለይ ወጣቱ ጋር ካለው በሃይማኖቱም በእምነቱም አንድ ነገር ላይ ትኩረት አድርጎ ሀሳብን የሚስብ ነገር እየተደረገ ህዝቡ እንዳይስማማ እንዲያጋጭ የሚያደርጉ ነገሮች በጣም ቢቀር፣ ምክንያቱም ተከባብረን ተዋድን የምንኖር ነን። ምንም ሃይማኖት በምንም ማህበረሰብ በማንም ብሔር ስንሰራ ስንሰራ የተለያየ ብሔር የተለያየ ሃይማኖት ያለው ነው። የእነሱ ድግስ ሲኖር እኛ እንሄዳለን፣ የእነሱ ሲሆን እኛ መጠን ነው። ግን አሁን ያለው ነገር ግን ትንሽ ያስፈራል። ሀገራዊ ምክክር ማስፈለግ ብቻ ሳይሆን ግዴታም አይነት ነገር ነው ብዬ ነው የማስበው። Especially በመንግስት ያሉ አካላት ሰውን በሰላማዊ መንገድ አንዱን የማያጋጭ የማያፋጭ አይነት ነገር፣ አንዱን የማያበላል አይነት ነገር ሆኖ እኩል አይነት ምክክር ቢኖር ምንም ጥያቄ የሌለው ነገር ነው። በጣም አስፈላጊ ነገር ነው ብዬ አምናለሁ። መጨረሻ ላይ እንዴት ነው እንደነበር ነው ሀገራችን ተከባብረን ማንም በእምነትም በሃይማኖትም በብሔርም ተከባብረን አንድን ኢትዮጵያ በሰላም ማምጣት ይሆናል ብዬ አስባለሁ። እንግዲህ በእኔ አመለካከት
ምክክር ኮሚቴው ተነጋግሮ ያለውን ነገር አጣርቶ ሁኔታውን ወደ ሰላም መንገድ የሚያመጣ ነገር ኮሚሽን ነው። ስለዚህ ይህ ሰላም ከመጣልን ሀገራችን ለእድገትም ሆነ ለልማት ለማንኛውም ነገር ሰላም ከመጣ እድገታችን ይፋጥናል፣ ያድጋል።
ያው ሀገራችን ሰላም ትሆናለች፣ ጥሩ ይሆናል ምናምን ብለን ነው የምንጠብቀው።
ሀገራዊ ምክክሩ ማለት ነው።
አዎ፣ ብሔር ምናምን የሚባል ነገር ይጠፋል የሚል ተስፋ አለ። አዎ።
በምክክሩ ሂደት እንዴት የሚነሱ ጥያቄዎች ይፈታሉ ብለህ ትጠብቃለህ?
እኔ ተስፋ አለኝ።
ዶክተር ማርሸት ታደሰ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የዓለም አቀፍ የወንጀል ሕግና የሽግግር